لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ዛሬ ኢንሻ አላሁ ተዓላ አብረን የምንማማረው ስለ ሐጅና ዑምራ ይሆናል። ኢንሻ አላሁ ተዓላ አላህ ስብሓነሁ ወተዓላ በተለያዩ ዒባዳት ወደ እሱ እንድንቃረብ፣ ከምድራዊ ህይወት ከፍ እንድንል፣ ደረጃችን እንዲልቅ፣ ልባችን እንዲጠራ፣ ያዘጋጀልንን ጀነት እንድናገኝ ይፈልጋል አላህ ስብሓነሁ ወተዓላ። በሰላት፣ በጾም፣ በሰደቃ ወደ እሱ እንድንቃረብ እንዳመቻቸልን ሁሉ በሐጅና ዑምራም ወደ እሱ እንድንቃረብ አላህ ስብሓነሁ ወተዓላ አመቻችቶልናል። ሐጅና ዑምራ ሌሎችንም ዒባዳቶች በመፈጸም ወደ ጌታችን እንቃረባለን። የዱንያ ህይወታችንም ያማረ የተስተካከለ ይሆናል። የአኺራ እድላችንም ጀነት፣ ዘላለማዊ ደስታ፣ ምንም አይነት በሀዘን በጭንቀት የማይከለስ ፍጹም ንጹህ የሆነ ደስታ ይሆናል ኢንሻ አላሁ ተዓላ። የቁሉ ላሁ ዐዘ ወጀል መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ማንኛውም ወንድም ይሁን ሴት መልካምን የሰራ እንደሆነ ይላል፣ ወሁወ ሙእሚን አማኝ ከሆነ፣ አማኝ ሆኖ በኢኽላስ በአላህ ስብሓነሁ ወተዓላ እና በሚታመንባቸው ነገሮች ሁሉ አምኖ ያለምንም ጥርጥር በየቂን በእርግጠኝነት ላይ ሆኖ መልካምን የሰራ ሰው ይላል፣ ፈለኑሕየነሁ ሐያተን ጠይባ ያማረን ህይወት እናኖረዋለን ይላል። ይሄ እንግዲህ ዱንያ ላይ የሚኖረው ህይወት ነው። አላህን በማምለኩ ጌታውን በመገዛቱ ምክንያት የሚኖረው ያማረ የተስተካከለ ስኬታማ ህይወት ማለት ነው። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ የስራቸውን ምንዳ ደግሞ ሲሰሩት ከነበረው በጣም በተሻለ እጥፍ ድርብ አድርገን መልካም ውጤት እንሰጣቸዋለን ይላል አላህ ስብሓነሁ ወተዓላ። ይሄ ደግሞ አኺራ ላይ የሚሰጥ አጅር ነው ማለት ነው። ስለዚህ ዒባዳን በመፈጸም ሐጅና ዑምራ፣ ሰላት፣ ሰደቃ፣ ጾም የመሳሰሉትን ዒባዳዎች በመፈጸም ዱንያ ላይ ያማረ ህይወትን አላህ ስብሓነሁ ወተዓላ ይለግሰናል። አኺራ ላይም እንደዚሁ ከስራችን እጅግ በጣም በተለየና በተሻለ መልኩ ይመነዳናል ማለት ነው። በተቃራኒው ከሆነ ደግሞ አላህ ስብሓነሁ ወተዓላ እንዳለው ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንከን ወነሕሹሩሁ የውመል ቂያመቲ አዕማ። ከኛ ግሳጼ ዞር ያለ፣ እኛን የማይታዘዝ የማይሰማ፣ ወደኛ መስመር ማይገባ ማለቱ ነው አላህ ስብሓነሁ ወተዓላ። ፈኢነ ለሁ መዒሸተን ضንካ በጣም የተጨናነቀ ህይወት እናኖረዋለን። ህይወቱ ዱንያ ላይ ያለው ህይወት ገንዘብ ቢኖረውም፣ ጤንነት ቢኖረውም፣ ዘመድ አዝማድ ወዳጅ ረዳት ቢኖረውም ያኒ ውስጡ ግን በጭንቀት በጥበት በሽብር የተሞላ ይሆናል ማለት ነው። ወነሕሹሩሁ የውመል ቂያመቲ አዕማ፣ የውመል ቂያማ ደግሞ አይነ ስውር አድርገን እንቀሰቅሰዋለን አለ አላህ ስብሓነሁ ወተዓላ። ቃለ ረቢ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ፣ እኔ እኮ ዱንያ ላይ ተመልካች ነበርኩኝ፣ ዛሬ ለምንድን ነው ጌታዬ እውር አድርገህ የቀሰቀስከኝ በሚል ሰዓት አላህ ስብሓነሁ ወተዓላ ምን ይለዋል? ቃለ ከዛሊከ አተትከ አያቱና ፈነሲተሃ ፈከዛሊከ ልየውመ ቱንሳ ይለዋል። ዱንያ ላይ የእኛ መገሰጫ የቁርአን አያቶች የመልእክተኛ የመሳሰሉት መጥተው እኔን እንድታመልክ እኔን እንድትገዛ አዝዤህ ነገር ግን ዘንግተህ ነበር፣ እነዚህን ሁሉ አልፈጸምክምና ዛሬ ትዘነጋለህ፣ አንተም ትረሳለህ ይለዋል አላህ ስብሓነሁ ወተዓላ። ስለዚህ አላህን ስብሓነሁ ወተዓላ የዘነጋ፣ እሱን ማይታዘዝ፣ አላህን ማያመልክ ሰው በዱንያም በአኸራም የተጨናነቀ ህይወት የሚከተለው ሲሆን፣ በአንጻሩ ደግሞ ጌታውን ታዛዥ ዒባዳውን ፈጻሚ በዱንያም በአኸራም ስኬታማ ህይወትን አላህ ስብሓነሁ ወተዓላ ይለግሰዋል ማለት ነው። ታዲያ አላህን ስብሓነሁ ወተዓላ ከምናመልክባቸው ታላላቅ የዒባዳ መገለጫዎች ውስጥ አንዱ ሐጅና ዑምራ ነው።
ሐጅ ከእስልምና ማዕዘናት ውስጥ አንዱ ነው። ከእስልምና አምስት ማዕዘናት ውስጥ አንደኛው ነው። አላህ ስብሓነሁ ወተዓላ ምን ይላል? ወሊላሂ ዐለ ናሲ ሒጁል በይቲ መን ስተጣዐ ኢለይሂ ሰቢላ። ለአላህ ስብሓነሁ ወተዓላ ሰዎች ላይ ግዴታ የሆነ ተግባር አለባቸው። እሱ ምንድነው? ሒጁል በይት፣ በይትን ካዕባን መጎብኘት፣ ያኒ የሐጅን ስርዓት መፈጸም ማለት ነው። መን ስተጣዐ ኢለይሂ ሰቢላ፣ ነገር ግን የቻለ ሰው ነው። ወደዛ ወደ ሐጅ ጉዞ መጓዝ የቻለ ሰው፣ መጓጓዣ እንዲሁም ደግሞ ስንቅ፣ ሌሎችም የመንገዱ ሰላም መሆን የመሳሰሉት ነገሮች የተሟሉለት ከሆነ ይህንን ማድረግ ሰዎች ላይ ግዴታ ነው። ሰዎች ላይ ሲባል ታዲያ የሚችሉትን መን ስተጣዐ ኢለይሂ ሰቢላ ብሎ አላህ ስብሓነሁ ወተዓላ የሚችሉ ሰዎች ላይ ነው ይህንን ግዴታ ያደረገው። ወመን ከፈረ ፈኢነ አላህ ገኒዩን ዐኒል ዓለሚን፣ የካደ ሰው አላህ ስብሓነሁ ወተዓላ ከዓለማት የተብቃቃ ነው። ያዕኒ አላህን ማንም ሊጎዳ አይችልም። ከካደ ክህደቱ ራሱን ነው የሚጎዳው ማለት ነው። ሐጅ ግዴታ አይደለም፣ ከእስልምና ማዕዘናት ውስጥ አይደለም ብሎ የካደ ሰው ካፊር ነው የሚሆነው። በሁሉም ዑለማዎች ስምምነት ሐጅን ቢፈጽም ራሱ የሐጅን ግዴታነት የማያመን ኢንካር የሚያደርግ ከሆነ ካፊር ነው የሚሆነው። ነገር ግን ሐጅ ግዴታ መሆኑን ከእስልምና ማዕዘናት ውስጥ አንዱ መሆኑን እያመነ ሐጅን የማይፈጽም ሰው ወንጀለኛ ነው የሚሆነው። ሐጅን መፈጸም እየቻለ ሳያደርግ ከሞተ አደገኛ ቅጣት ይከተለዋል አላህ ስብሓነሁ ወተዓላ ካልማረው ማለት ነው። ነቢያችን ዓለይሂ ሰላቱ ሰላም ቡኒየል ኢስላሙ ዐላ ኸምሲን፣ ኢስላም በአምስት ማዕዘናት ተገነባ አሉ። የኢስላም መቆሚያ መገንቢያ መሰረቶች አምስት ናቸው ማለት ነው። ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ ከአላህ ስብሓነሁ ወተዓላ በቀር እውነተኛ ተመላኪ አንድም እንደሌለ መመስከር፣ እንዲሁም ሙሐመድ ዓለይሂ ሰላቱ ሰላም የእሱ መልእክተኛ መሆናቸውን መመስከር አሉ። ወኢቃሚ ሰላት፣ ሰላትን አሟልቶ ቀጥ አድርጎ መስገድ፣ ወኢታኢ ዘካ፣ ዘካም ለሚገባው ክፍል ከገንዘባችን የተመደበውን መጠን ማውጣት ማለት ነው። ወሐጅ ልበይት፣ ቤትን ሐጅ ማድረግ፣ ወደ ካዕባ ሂዶ የሐጅን ስርዓት መፈጸም፣ ወሶሚ ረመዳን፣ የረመዳንን ጾም መጾም አሉ። እዚህ ከነዚህ ከአምስቱ የእስልምና ማዕዘናት ውስጥ አንዱ ወሐጅ ልበይቲ ብለዋል። ሐጅን ማድረግ፣ ወደ ቤት ወደ ካዕባ ሂዶ የሐጅን ስርዓት መፈጸም፣ ይህ ከእስልምና ማዕዘናት ውስጥ አንደኛው። فعن أبي هريرة رضي الله عنه قال: خطبنا رسول الله صلى الله عليه وسلم فقال: يا أيها الناس، إن الله قد فرض عليكم الحج فحجوا. ነቢያችን ዓለይሂ ሰላቱ ሰላም ምን አሉ? አላህ ስብሓነሁ ወተዓላ ሐጅን ግዴታ አድርጎ ደንግጎባቸዋልና ሐጅን ፈጽሙ አሉ። ፈቃለ ረጁሉን አኩለ ዓሚን ያ ረሱለላህ፣ አንድ ሰው ተነሳና ያ ረሱለላህ ሐጅን የምናደርገው በየአመቱ ነውን ብሎ ሲጠይቃቸው ፈሰከተ ሐታ ቃለሃ ሰላሰን፣ ዝም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰውየው ደጋግሞ ሶስቴ እስኪጠይቅ ድረስ ዝም አሉት። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከዚያ ምን አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም፣ ለው ቁልቱ ነዓም ለወጀበት ወለመስተጣዕቱም፣ አዎን ብል ኖሮ ግዴታ የሆነባችሁ ነበር በየአመቱ ማድረግ፣ ያንን ደግሞ አትችሉትም፣ ከአቅማችሁ በላይ ይሆን ነበር። ደዑኒ አው ዘሩኒ ማ ተረክቱኩም፣ ዝም ያልኳችሁን ነገር ዝም በሉ፣ ያኒ አትፈላፈሉ፣ ተጨማሪ ጥያቄዎችን አታብዙ። አንድ ጊዜ ብቻ ነው በእሳቸው ትዕዛዝ መሰረት የተላለፈልንን ሐጅ መተግበር ያለብን ማለት ነው። ስለዚህ ሐጀተል ኢስላም የእስልምና ማዕዘናት የምንተገብርበት ግዴታውን ሐጅ ከተጠያቂነታችን የምናነሳበት ሐጅ አንድ ጊዜ ብቻ ነው። በእድሜያችን አንድ ጊዜ ብቻ ካደረግን ለአቅመ አዳም ደርሰን የሐጅን መስፈርቶች አሟልተን አንዴ ከፈጸምን ይህ የእስልምና ማዕዘን ተግብረንበታል ማለት ነው። ግዴታው ከኛ ተነስቷል ማለት ነው። ከዛ በኋላ በየአመቱ ሶስቴ አራቴ ወይም ደጋግሞ ሐጅን ማድረግ ሱና ነው የሚሆነው።
የሚያስከትለው በርካታ ጥቅሞች አሉ። ከነዛ ውስጥ የተወሰኑትን እናያለን ኢንሻአላሁ ተዓላ። ከዛ በፊት የቁሉ ሼኽ ኢብኑ ባዝ ረሒመሁላህ መን ቀደረ ዐለ ልሐጅ ወለም የሑጀ ልፈሪደተ ወአኸረሁ ሊገይሪ ዑዝሪን ፈቀድ አታ ሙንከረን ዐዚመን ወማዕሲየተን ከቢረተን። አልዓላመቱ ሼኽ ኢብኑ ባዝ ምን ይላሉ? ሐጅን ማድረግ ችሎ የሐጅ መስፈርት ተሟልቶለት ግዴታ የሆነውን ሐጅ አንድ ጊዜ በእድሜ አንድ ጊዜ የሚደረገውን ያላደረገ ሰው፣ ምንም ዑዝር ሳይኖረው ያላደረገ ሰው እጅግ በጣም ጸያፍ ተግባርን ተግብሯል፣ አደገኛ ወንጀል ላይ ወድቋል። ፈልዋጅቡ ዐለይሂ አተውበቱ ኢለላህ ሚን ዛሊከ ወልቢዳሩ ቢልሐጅ። ይህ ሰው በህይወት እስካለ ድረስ ተውበት ማድረግና እስካሁን ሐጅ ባለማድረጉ ተውበት ማድረግና ቶሎ ብሎ በቀረው እድሜ ማለት ነው የሚቀጥለው አመት አደርጋለሁ እያለ ሳያዘገይ በዘንድሮ ያኒ እሱ ባለበት አመት ላይ ሐጅ ማድረግ ይኖርበታል ማለት ነው። يقول النبي صلى الله عليه وسلم تعجلوا إلى الحج يعني الفريضة فإن أحدكم لا يدري ما يعرض له። ግዴታ የሆነውን ሐጅ ፈጥናችሁ አድርጉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ የሐጅ ጊዜያት አለ፣ ወደፊት እንመጣበታለን። ያ ጊዜ ሲደርስ የሚቀጥለውን አመት አደርጋለሁ ብለን ማሳለፍ የለብንም ማለት ነው። በዘንድሮ የሐጅ ጊዜ ለሐጅ ዝግጁ ከሆነን ሁኔታዎች ከተመቻቹልን ወዲያው ማድረግ አለብን። ተዓጀሉ ኢለል ሐጅ፣ ሐጅን ቶሎ አድርጉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈኢነ አሐደኩም ላ የድሪ ማ የዕሪዱ ለሁ፣ ወደፊት የሚገጥመውን ማንም አያውቅምና ያኒ በሚቀጥለው አመት አደርጋለሁ ብለን ስናዘገየው በሚቀጥለው አመት የሚደርስብንን ነገር አናውቅም። ያኒ ለሐጅ የተመቻቸው እድል በሚቀጥለው አመት ላይመቻች ይችላል። እድሜያችንም በአላህ ስብሓነሁ ወተዓላ እጅ ነው፣ መቼ እንደምንሞት አናውቅም። ስለዚህ ሳናስበው መለከል መውት ሊወስደን ይችላል ሐጅን ሳንፈጽም ማለት ነው። ወቃለ ዓለይሂ ሰላቱ ወሰላም መን አራደ አልሐጀ ፈልየተዐጀል፣ ሐጅን ማድረግ የፈለገ ሰው ያኒ የሐጅን መስፈርት ያሟላና ሐጅ ለማድረግ ምቹ የሆነ ሰው ማለት ነው ቶሎ ያደርጋል። ፈኢነሁ ቀድ የምረዱ አልመሪዱ ወተድሉ ዳለቱ ወተዕሪዱ ልሓጀቱ፣ ሳያደርግ ከቀረ ሊታመም ይችላል። መጓጓዣው ለምሳሌ በመጓጓዣ የሚሄድ ከሆነ ሊጠፋ ይችላል፣ ወይም ገንዘቡ ሊከስር ሊወድም ይችላል። የተለያዩ ሐጃዎች ጉዳዮች ሊገጥሙት ይችላሉ እና ለነገ ለሚቀጥለው ዓመት እያለ ማዘግየት የለበትም። ከዛሊከ ሌሎችም የሰለፎች ንግግር አለ ሐጅን በተመለከተ ሐጅን አፍጥነን ቶሎ መተግበር እንዳለብን ወደፊት እንጠቅሳቸዋለን ኢንሻአላሁ ተዓላ። ነቢያችን ዓለይሂ ሰላቱ ሰላም ምን ይላሉ? መን ሐጀ ሃዘል በይተ ፈለም የርፉት ወለም የፍሱቅ ረጀዐ ከየውሚ ወለደትሁ ኡሙሁ። ይሄ እንግዲህ ሐጅን በማድረግ የምናገኘውን ጥቅም ሲነግሩ ነው ነቢያችን ዓለይሂ ሰላቱ ሰላም። ሐጅን ንጹህን ሐጅ ያደረገ ከሆነ በዛ ሐጅ ላይ ፈለም የርፉት ግንኙነት ከሚስቱ ጋር ግንኙነት ያላደረገ ወይም ከግንኙነት ጋር የተቀራረቡ ነገሮችን ስሜታዊ ንክኪዎችን የመሳሰሉትን ያላደረገ፣ ወለም የፍሱቅ እንዲሁም ኃጢአቶችን፣ መጥፎን ንግግር፣ መጥፎን ተግባር ያልተገበረ ሰው ንጹህ ሐጅ ያደረገ ማለት ነው። ረጀዐ ከየውሚ ወለደትሁ ኡሙሁ፣ እናቱ እንደወለደችው እናቱ የወለደችው እለት የነበረውን ሁኔታ ይዞ ይመለሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ እናቱ ስትወልደው ምንም ኃጢአት የሌለበት ንጹህ ሰው ሆኖ ነው የወጣው። ልክ እንደዛው ከሐጅ ሲመጣ ንጹህ ሆኖ ይመጣል፣ ከወንጀሎቹ እንዳለ ታጥቦ ይመለሳል ማለት ነው። ወሱኢለ ሰለላሁ ዐለይሂ ወሰለም አዩል አዕማሊ አፍደል፣ ከስራዎች ሁሉ የተሻለው ብልጫ ያለው ስራ ምንድን ነው ተብለው ሲጠየቁ ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ? ኢማኑን ቢላሂ ወረሱሊሂ፣ በአላህና በመልእክተኛው በእርግጠኝነት ማመን ነው አሉ። ቂለ ሱመ ማዛ፣ ከዚህስ ቀጥሎ ሲባሉ ቃለ ጂሃዱን ፊ ሰቢልላህ፣ በአላህ መንገድ ላይ ጂሃድ ማድረግ ነው አሉ። ቂለ ሱመ ማዛ፣ ከዚህስ ቀጥሎ ሲባሉ ቃለ ሐጁን መብሩር፣ ንጹህ ሐጅ ከወንጀል ከኃጢአት ከሐራም ከሐራም ገንዘብ ከነዚህ ሁሉ የጠራ ንጹህ ሐጅ ማድረግ ታላቅ ስራ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወቃለ ዓለይሂ ሰላቱ ወሰላም ታቢዑ በይነ አልሐጅ ወልዑምራ፣ ሐጅና ዑምራን አከታትሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ በቻለን ቁጥር በየዓመቱ ደጋግሞ ማድረግ ሐጅን፣ ዑምራንም እንደዛው በየወቅቱ ዑምራን መደጋገምን ፈጽሙ። ፈኢነሁማ የንፊያን አልፈቅረ ወዙኑበ ከማ የንፊ ልኪሩ ኸበተ ልሐዲድ ወዘሀቢ ወልፊዳ። ሐጅና ዑምራን ማከታተል ኃጢአትን ያብሳል፣ ድህነትንም ያስወግዳሉ አሉ። ያኒ በእኛና በአላህ መካከል ያለውን ኃጢአት ያስወግዱልናል፣ ያጥቡልናል። እንዲሁም ደግሞ ድህነትን ያነሳልናል፣ ሀብትን ያስከትላል ማለት ነው። እንግዲህ ብዙዎቻችን ከምናስበው በተቃራኒ ማለት ነው። ለሐጅና ዑምራ ብለን ገንዘባችንን በዛ ነገር ላይ ማዋል ገንዘባችንን የሚቀንስ፣ ድህነትን፣ ችግርን የሚያስከትል ይመስለናል። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም በተቃራኒው ነው ያሉት። ገንዘባችንን ለሐጅና ለዑምራ ባወጣን ቁጥር አላህ ስብሓነሁ ወተዓላ ሀብታም አድራጊውም ድሃ አድራጊውም እሱ ነው። ስለዚህ ይህንን ሰበብ ስንፈጽም አላህ ስብሓነሁ ወተዓላ የሀብቱን መንገድ ይከፋፍትልናል፣ መንገዳችንን ቅን ያደርግልናል ማለት ነው። ከማ የንፊ ልኪሩ ኸበተ ልሐዲዲ ወዘሀቢ ወልፊዳ፣ ልክ ወናፍ የብረትን፣ የወርቅን፣ የብርን ቆሻሻ እንደሚያስወግደው፣ ያኒ ብረትን ስናግል ወርቅን እንደዚሁ ስናቀልጥ ቆሻሻው ተወግዶ ንጹህ እንደሚሆነው ሐጅና ዑምራን ስታከታትሉ ወንጀል ከእናንተ ይወገዳል፣ ድህነትም ይነሳላቸዋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወለይሰ ሊልሐጀቲ ልመብሩረቲ ሰዋቡን ኢላ ልጀና፣ ለንጹህ ሐጅ ከሐራም ጋር ያልተቀላቀለ ንጹህ ሐጅ ላደረገ ሰው ጀነት እንጂ ሌላ ምንም የለውም። ያኒ ሐጅን በማድረጉ ትልቁን የአላህን ስብሓነሁ ወተዓላ ስጦታ ጀነትን ይለገሳል። ወቃለ ሰለላሁ ዐለይሂ ወሰለም ማ ሚን የውሚን አክተረ ሚን አን ዩዕቲቀ አላሁ ፊህ ዐብደን ሚነ ናሪ ሚን የውሚ ዐረፋ። ከቀናቶች ሁሉ በተለየ መልኩ አላህ ስብሓነሁ ወተዓላ ወንጀልን የሚያብስበት፣ ባሮቹን ከጀሃነም ከቅጣት ነፃ የሚያወጣበት ቀን እንደ ዐረፋ ቀን የለም አሉ። ዐረፋ ቀን ታዲያ ሑጃጆች ዐረፋ ላይ ቆመው አላህ የሚማጸኑበት ወደ እሱ የሚቃረቡበት እለት ነው፣ ወደፊት እንደምናየው ኢንሻአላሁ ተዓላ። በመሆኑም ባረከላሁ ፊኩም ሐጅ ዋጅብ መሆኑን ልናምን እንዲሁም ደግሞ ግዴታ የሆነውን ሐጅ ከራሳችን ልናነሳ ልንተገብር ይገባል። ከዛም አልፈን ሱና የሆነውን በየዓመቱ የሚደረገውን ሐጅ ወከዛሊከ ዑምራ ማከታተል ይጠበቅብናል። ነገር ግን ዘንድሮ የስራ ሁኔታ አልተመቻቸም፣ የቤተሰብ ጉዳይ አለ፣ ያኒ እንዲህ አይነት ጉዳይ አለብኝ፣ ይህንን ካሳካው በኋላ፣ ይሄ ከደረሰኝ በኋላ የመሳሰሉትን ምክንያቶች እየደራደርን የሐጅን ጊዜ ማዘግየት የለብንም። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋት ወልአርድ ኡዒደት ሊልሙተቂን። ወደ አላህ ስብሓነሁ ወተዓላ ምህረት እንዲሁም በጣም ሰፊ የሆነው ጎኑ ብቻ ከሰማይና ከምድር የበለጠ የረዘመ ስፋት ያለውን ጀነት ለማግኘት ተሽቀዳደሙ ነው ያለው። ያኒ መሽቀዳደም ማለት ዛሬ መስራት ያለብንን ዛሬውኑ መስራት ነው። ዘንድሮ መደረግ ያለበትን ዘንድሮ ማድረግ ነው እንጂ ለሚቀጥለው ዓመት ይህንን ጉዳይ ካሳካው በኋላ፣ ከዚህ የስራ ሐጃ በኋላ፣ ከዚህ የቤተሰብ ጉዳይ በኋላ እያለን ማዘግየት የለብንም ማለት ነው። ይሄ ለሙተቂኖች አላህን ስብሓነሁ ወተዓላ ለሚፈሩት የተዘጋጀ ነው ይለናል። የአላህ ምህረትና ጀነት እሱን ለማግኘት ተሽቀዳደሙ። እንዲሁም ነቢያችን ዓለይሂ ሰላቱ ሰላም ምን ይላሉ? ባዲሩ ቢልአዕማሊ ፊተነን ከቂጠዕ ለይል ልሙዝሊሚ፣ ፈተናን መልካም ስራ በመስራት ቅደሙት። ያዕኒ ሊመጣባቸው የሚችለውን ፈተና ዲናችሁ ላይ፣ በተለይ ዲናችሁ ላይ ልትፈተኑ የምትችሉትን ፈተና ቀደም ብላችሁ መልካም ስራ በማከታተል ጥሩ ስራዎችን በማብዛት ተከላከሉ አሉ። ፈተናዎች ልክ እንደ ሌሊት ድቅድቅ ጨለማ እየተደራረቡ እየተደራረቡ ይመጡባቸዋል አሉ። በእነዚህ ፈተናዎች يصبح الرجل مؤمنا ويمسي كافرا أو يمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا። ጠዋት አማኝ የነበረ ሰው በዛ ከባድ ፈተና ፈተናን መቋቋም አቅቶት ምሽት ላይ ካፊር ከሃዲ ይሆናል። ወይ ደግሞ ማታ አማኝ የነበረ ንጋት ላይ ከሃዲ ይሆናል። እንዲህ አይነት አደገኛ ፈተና አለ። ያ ፈተና ከመምጣቱ በፊት ሰዎች ቢዐረድን ሚነ ዱንያ ያኒ ትንሽዬ ዱንያ ብለው ዲናቸውን የሚሸጡበት የፈተና ጊዜ እናንተ ላይ ከመምጣቱ በፊት መልካምን ስራ ተሽቀዳድማችሁ በመስራት ቅደሙ ይሉናል ነቢያችን ዓለይሂ ሰላቱ ወሰላም። እዚህ ከመልካም ስራዎች ውስጥ ልንሽቀዳደምበት ከሚገባው ውስጥ አንዱ ሐጅና ዑምራ ነው ማለት ነው። ይህንን ካላደረግን፣ ሐጅን ሳናደርግ ምንዘገይ ከሆነ አደገኛ የሆኑ የሰለፎች ንግግሮች አሉ። ከነዛ ውስጥ የተወሰኑትን ብናይ፣ فقد ثبت أن عمر بن الخطاب رضي الله عنه قال: ليمت يهوديا أو نصرانيا رجل مات ولم يحج። ከፈለገ አይሁድ ከፈለገ ነሳራ ሆኖ ይሙት፣ ሐጅን ማድረግ እየቻለ ሐጅ ያላደረገ ሰው ይላል። ይህ እንግዲህ አደገኛ ንግግር። وجد لذلك سعة وخليت سبيله፣ ሐጅ የማድረግ ምቾት ተመቻችቶለት መንገዱም ክፍት ሆኖለት ምንም አይነት ምክንያት ሳይኖረው ያዘገየ ሰው ከፈለገ አይሁድ ከፈለገ ነሳራ ሆኖ ይሙት ይላል። لحجة أحجها وأنا صرورة أحب إلي من ست غزوات أو سبع። እኔ ሐጅ ሳላደርግ የኢስላምን ሐጅ ማድረግን 7 ጊዜ ወይም 6 ጊዜ በጦርነት ላይ ዘመቻ ከመውጣት የበለጠ አስቀድማለሁ፣ አስበልጣለሁ ይላሉ ዑመር ኢብኑ አልኸጣብ። كذلك ثبت عن الأسود بن يزيد رحمه الله أنه قال لرجل من قومه موسر قادر على الحج። አልአስወድ ኢብን የዚድ ለአንድ ሀብታም ሐጅ ማድረግ የሚችል ሰው ነው። ሐጅ ሳያደርግ ግን የዘገየ ሰው ነው። ምን ይለዋል? لو مت ولم تحج لم أصل عليك። ሐጅ ሳታደርግ በዚህ ሁኔታ እያዘገየ እያዘገየክ ብትሞት እኔ ጀናዛህ ላይ አልቆምም፣ አልሰግድብህም። كذلك ثبت عن عبد الله بن معقل رحمه الله أنه سئل عن رجل مات ولم يحج وهو موسر። እንዲሁም ደግሞ ዓብደላህ ብን ማዕቂል ስለ አንድ ሰው ተነገረው። ያ ሰው ሐጅ ማድረግ የሚችል ሀብታም ነበር፣ ግን ሐጅ ሳያደርግ ሲያዘገይ ሲያዘገይ ሐጅን አላህ ሳይወፍቀው ሞተ። فقال مات وهو لله عاص። ይሄ በጣም አላህን አመፀኛ ሆኖ አላህን አምጾ ነው በዚሁ በአመፀኝነቱ ነው የሞተው አለ። وثبت عن سعيد بن جبير رحمه الله أنه قال: لو كان لي جار موسر ثم مات ولم يحج لم أصل عليه። كذلك ሰዒድ ብን ጁበይር፣ እነዚህ እንግዲህ ታላላቅ ታቢዕዮች ቀደምቶቻችን ናቸው። ምን ይላል? ጎረቤቴ፣ ሀብታም የሆነ ጎረቤቴ ሐጅ ማድረግ የሚችል የተመቻቸለት ሰው ሐጅ ሳያደርግ ቢሞት ምንም እንኳን ጎረቤቴ ለምን አይሆንም፣ ጀናዛው ላይ አልቆምም፣ እኔ እሱ ላይ አልሰግድበትም። እንዲህ አይነት ከበድ ከበድ ያሉ የሰለፎች ንግግር ሐጅ ላይ ለሚዘናጋ ሰው የተዘገቡ ንግግሮች አሉ። ስለዚህ ባረከላሁ ፊኩም ሐጅን ዘንድሮ ማድረግ እያለብን ለሚቀጥለው ዓመት እያለን ማዘግየት በፍጹም የለብንም ማለት ነው። ذهب أكثر العلماء منهم أبو حنيفة ومالك وأحمد إلى أن الحج واجب على المكلف على الفور إذا توفرت الاستطاعة ومن أخره عصى وأثم። ከታላላቅ አኢማዎች ሶስቱ አኢማዎች አቡ ሐኒፋ፣ ኢማም ማሊክ وكذلك ኢማም አሕመድ ሐጅ የማድረግ የሚችል ሰው ላይ على الفور ዋጅብ ነው ይላሉ። على الفور ማለት ምን ማለት ነው? يعني ልክ ለሐጅ የተመቻቸበት ሁኔታ ላይ ካለ የሐጅ ጊዜ ሲደርስ የዚህኛውን አመት ሐጅ ማድረግ ግዴታው፣ يعني በሚቀጥለው አደርጋለሁ ብሎ ማዘግየት አይችልም ማለት ነው። ይህ እንግዲህ ከዑለማዎች መዝሀብ ውስጥ አንደኛው ነው። هل الحج واجب على الفور أم على التراخي? ሐጅ ወዲያው የሐጅ ምቾት እንደተመቻቸለት ማድረግ አለበት ወይስ ቀስ ብሎ አዘግይቶ ማድረግ ይችላል? በዑለማዎች መካከል ኺላፍ ያለበት ርዕስ። ነገር ግን በርካታዎች የመረጡት እንዲሁም በርካታ የቁርአንና የሐዲስ ጥቅል የሆኑ መረጃዎች የሚያግዙት ምንድን ነው? አልሐጁ ዋጅቡን ዐለል ፈውር። የሐጅ ምቾት ከተመቻቸለት አንድ ሰው የሐጅ ወቅት ላይ ካለ በዛ ወቅት ላይ ማድረግ ግዴታ ነው። ለሚቀጥለው ዓመት ማዘግየት አይችልም። ይህንን እንግዲህ ከኢማሞች ውስጥ አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ የመረጡት ነው። ሌሎችም በርካታ ኢማዎችና ዑለማዎች የመረጡት ነው። ይህንን ሳያደርግ ከቀረና እየቻለ ያለ ምክንያት ያዘገየ እንደሆነ ወንጀለኛ ይሆናል ነው። ይሄ የበርካታ ዑለማዎች አቋም ነው። ስለዚህ ማድረግ በሚችልበት ዓመት ላይ ሳያደርግ ማሳለፍ በፍጹም አይችልም። ካደረገ ወንጀለኛ ነው የሚሆነው። ተውበት ማድረግ ይኖርበታል። ቶሎ ብሎ በሚቀጥለው ዓመት ሐጅ ሊያደርግ ግድ ይለዋል ማለት ነው። አላህ ስብሓነሁ ወተዓላ ለመልካም ሁሉ ይወፍቀን። አላህ ስብሓነሁ ወተዓላ ሐጅና ዑምራን ለማከታተል እንዲሁም ደግሞ እሱ በሚወደው መልኩ የተጣራ ንጹህ ሐጅ ለማድረግ አላህ ስብሓነሁ ወተዓላ ይርዳን። ለመልካም ነገሮች ሁሉ ይወፍቀን። በሰማነው ተጠቃሚ አድርገን። የሚከተለውን ርዕስ ኢንሻአላሁ ተዓላ በሌላ ክፍል የምናይ ነው የሚሆነው። ወሰሊ ላሁመ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።